ወደ መድረክ ጋብዛለሁ። ድምፃዊ ሀብተ ሚካኤል ደምሴና ልጁ ኤፍሬም ሀብተ ሚካኤል ሁለቱንም ወደ መድረክ በአክብሮት ጋብዛለሁ። አርቲስት ሀብተ ሚካኤልና ልጁ ኤፍሬም ናቸው። በተደጋጋሚ ሙዚቃዎቻቸውን ሲያቀርቡ አይታችኋል ብለን እናስባለን። በጋራ የዘፈኑት ስራም እንዳለ ይታወቃል። በቅድሚያ ግን እንኳን ለትንሣኤ በዓል በሰላም አደረሳችሁ ብያለሁ።
እንኳን አብሮ አደረሰን። ለመላው የኢትዮጵያ ሕዝብ መልካም ዓመት በዓል እንዲሆንለት ከነ ልጅ እመኛለሁ።
እንኳን አደረሳችሁ። መልካም የደስታ የፍስሐ ጊዜ እንዲሆንላችሁ እኔም በአባቴ
ያው ከአንድ ቤተሰብ በአንድ ሙያ ውስጥ መሳተፍ በእኛ ሀገር በተለይ በኪነ ጥበብ ውስጥ በጣም የተለመደ ነው። የነ የሽመቤትና ብርቱካን ዱባለን ቤተሰቦች ማንሳት ይቻላል። እህትማማቾቹ በሙሉ እና ወንድማቸውን ጨምሮ ድምፃውያን ናቸው። እነ ግርማ ተፈራንና አባቱን ተፈራ ካሳ ማንሳት ይቻላል። እንደዚህ እንደዚህ እያለን ወደ ኋላ ብንሄድ በርካታ የሀገራችን የኪነ ጥበብ ሙያተኞች በአንድ ወይም በሌላ ምክንያት ከስራቸው ለሚመጡቱ ምክንያት ይሆናሉና ጋሽ ሀብተ ሚካኤል በልጅህ ኤፍሬም ላይ ወደ ሙዚቃው እንዲገባ በጎ የሚባል ተጽዕኖ አሳርፌበታለሁ ትላለህ?
እኔ መጀመሪያ እንዲዘፍኑም ሙያቸውንም በዚህ እንግባ በዚህ እንግባ ብለው የእነሱ ሙያ ወይም አይሆንም ወይም ይሆናል ለማለት እቅዱም ምኞቱም የለኝም። አንድ ቀን ተነስቶ ያው አባቢ ካንተ ጋር መስፈን እፈልጋለሁ አለ። ምንድን ነው የምዘፍነው ከኔ ጋራ? መስፈን ከፈለክ ፈቃደኛ ከሆንክ ዘፈንን ከፈለግከው ዝፈን አልኩት። በኋላ አዘጋጅ የመጣና የባቲን አንተ ጋር ዘፍናለሁኝ አለ። ዘፈነ። ከዘፈነም በኋላ ትልቅ አድናቆትና ትልቅ መታወቅን አገኘ።
አዎ ተወዳጅ ነው። በተለያዩ የሀገራችን ሬዲዮ ጣቢያዎች በቴሌቪዥንም የሙዚቃ ቪዲዮውን እያየነው ነው። በጋራ ስትሰሩት ይታያል። እህቱም ትተውናለች መሰለኝ እዛ የቪዲዮ ሙዚቃ ላይ የሙዚቃ ቪዲዮ ላይ እህቱም ጭምር ትተውናለች እና ቤተሰቡ በሙሉ እየተሳበ ነው ወደ አንድና በአንድ ወይም በሌላ ምክንያት ግን በጎ የሆነ ተጽዕኖ አሳርፈውበታል።
እኔ ፍላጎታቸውን አልከለክልም። ፍላጎታቸውን መደገፍ እንጂ ለኢትዮጵያ ሕዝብ እንሰራለን እና ይሄን ሙያ እናደርጋለን ሲሉ እምቢ ማለት ስለማልችል ለሁሉም እየደገፍኩ እዚህ ደርሰዋል።
በጣም ደስ ይላል። ወደ ኤፍሬም ልመለስና የባቲን ሙዚቃ ከጋሽ ሀብተ ሚካኤል ጋር ከመስራት በፊት የሙዚቃ ስራ ውስጥ ስሜትህ ገፋፍቶ እየሰራህ እንደሆነ ቤተሰቡ ያውቅ ነበር ወይስ በራስ ነበር የምትሰራ የነበረው ነው ወይስ ያ ሙዚቃህ ነው የመጀመሪያ ስራህ?
በትምህርቱ ዓለም ላይ ነበርኩኝ። Computer science ተማሪ ነበርኩ። ከዛ በኋላም ከአርኪቴክቱ ጋር የተያዘ drafting ም ተማሪ ነበርኩ እና ከሙዚቃው ይህንን ከሱ ጋር ከማውጣቴ በፊት ከተለያዩ ባንዶች ጋር የራሴን ስራዎች ሰራ ነበር። ከዛ በኋላ ነው እሱንም በቃ እኔ ወደዚህ ስራ ውስጥ መግባት